ብዙ ተግባራቶቻችንን ለመከወን ቀላል መንገዶችን የፈጠረልን ዘመነኛው ቴክኖሎጂ እንደ አጠቃቀም ፍላጎታችን የሚቃኝ ነውና በጎም ሆነ መጥፎ ፍላጎታችንን እየተገበርንበት እንገኛለን። ከዚህ መሃል አንዱ የሆነው የመረጃ ስርጭትም ከቃልና ከፖስታ ተሻግሮ ኢሜይልና ማህበራዊ ሚዲያዎችን ወደምንጠቀምበት ዘመናዊና ቀልጣፋ እንዲሁም ደግሞ ቀላል የተግባቦትና የተደራሽነት አማራጭ ላይ አድርሶናል። ነገር ግን ይህን ዘመንና ቴክኖሎጂ የሰጡንን እድል በአግባቡና በአዎንታዊ መንገድ እየተጠቀምንበት ነው ወይ የሚለው ጥያቄ ሁላችንም ለየራሳችን የምንመልሰው ነው። ለዛሬ ግን ከጊዜ ወደ ጊዜ የማህበራዊ ሚዲያዎችን መስፋፋት ተከትሎ የወቅቱ ከባድ ፈተና እየሆነ ስለመጣው የሐሰተኛ መረጃ ስርጭት ልናወራ ወደናል። አቤል አበበ በተከታዩ ጥንቅሩ ከሰዎች ባሻገር ቴክኖሎጂስ ምን ያህል እያሞኘን ነው የሚለውን ያስመለክተናል።
ዘመናችን ለቅድመ አያቶቻችን ብሎም ለአያቶቻችን ልናስረዳበት በማንችለው ፍጥነት በብዙ መልኩ እየተቀየረ የመጣ ዘመን ነው። ይህ እውነት በተለይም በቀለም ትምህርት ብዙ ያልገፉ ቤተሰቦች ላሉን ይበልጥ ቅርብ እውነት ነው። ያኔ በእነሱ ጊዜም ቢሆን ውሸት ከእውነት በፈጠነ መንገድ አገር ምድሩን የማዳረስ አቅም የነበረው ቢሆንም፣ አሁን ደግሞ የሐሰትንም ሆነ የእውነትን መረጃ ማሰራጨት ብዙ ልፋት የማይጠይቅበት እንዲሆን ዘመኑ ፈቅዷል። እናም እያንዳንዳችን የእጅ ስልካችንን ባነሳንበት ቅጽበት ያለንን መረጃ ሁሉ ለዓለም የማሰራጨት ጉልበትን አግኝተናል። በዚህ ጊዜ በሰጠን ጉልበት ላይ ቀናነት ለትውልድ ማሰብና ሚዛናዊነትን ሳናክልበት ስንቀር ደግሞ በረቀቀ መልኩ በቴክኖሎጂ የታገዘ ሐሜተኝነት ውስጥ እንገባለን። ቪዲዮ አቀናብረን፣ ምስል አዛብተን፣ እንዲሁም ድምፅ ቀይረን ግለሰባዊ ሕይወትን ብሎም አገርን ወደ ትርምስ እንገፋለን።
የሐሰት ዜናዎቹ ሲፈበረኩ እንደ ድሮ በጽሁፍ ብቻ አይደለም፣ በጣም በተቀነባበረ መልኩ ስዕልን በመጠቀም deep fake የሚባል ቴክኖሎጂ መጥቷል። Deep fake ማለት face swapping፣ የኔን face ከአንተ ጋር body ጋር እንትን ብዬ እኔ ያላልኩትን ነገር በቪዲዮ ጭምር እየተንቀሳቀስኩ ስል የሚያሳይ መረጃ መፈብረክ አስችሏል ማለት ነው። ቴክኖሎጂ ማስቻል ብቻ ሳይሆን እነኛ አይነት ቴክኖሎጂዎች የግራፊክስ፣ የጽሁፍና የቪዲዮ ቴክኖሎጂዎች በጣም በቀላሉ available እየሆኑ መምጣታቸው አንዱ ሰዎች fake news ኦችን መፈብረክ እንዲችሉ አስችሏቸዋል ብዬ አስባለሁ።
እነዚህ ለቡድን አሊያም ለግለሰባዊ ጥቅም ሲሉ ቴክኖሎጂዎችን በአሉታዊ መንገድ የሚጠቀሙ ሰዎች ማህበራዊ ሚዲያው ምቹ እንዲሆንላቸው የሆነው በአንድ ዋና ምክንያት ነው። ይህም ማንነታቸውን ይፋ ሳያደርጉ መንቀሳቀስ መቻላቸው ነው። እናም ማንነታቸው ባልታወቀ ልክ ተጠያቂነታቸውም በዛው ልክ የሚቀንስላቸው እነዚህ አካላት በእነዚህ ማህበራዊ ሚዲያዎች ላይ እንዳሻቸው የመሆን አቅም አግኝተው እሱንም ተጠቅመውበታል። ከዚህ ሁሉ የከፋ የሚመስለው ግን እነዚህ ሐሰተኛ ሰዎች መረጃዎቻቸውን እንድናምን ስነልቦናችንን ለመረዳት የሚሄዱበት ርቀት ነው።
ያንተን ድምፅ exactly ራሱን አስመስሎ ከነ lip movement መስራት ይቻላል። ያ ማለት እንግዲህ የሰው የነገሮች ላይ ያለው እምነት exactly መግለጽ ባይቻልም ከጽሁፍ ይልቅ picture ላይ በጣም የመሳብና የማመን tendency ያለው፣ ከዛ ይልቅ ምንድነው የሚባለው picture ወይም ስዕል 1000 ጽሁፍን ይገልጻል፣ ቪዲዮ ሲሆን ደግሞ 1 ሚሊዮን ጽሁፍን ይገልጻል የሚል አባባል አለ። ስለዚህ በቪዲዮ ጭምር በ voice ጭምር process አድርጎ በመስራት fake news ኦችን generate ይደረጋሉ።
በእነዚህ የሐሰተኛ መረጃ ሰዎች የምንታለልበት ሌላው ምክንያት ደግሞ ብዙዎቻችን በማህበራዊ ሚዲያዎች ላይ ሲሰዳደቡና ሲጎናተሉ የሚውሉት ሰዎች ብቻ ናቸው ብለን በማመናችን ነው ይላሉ የ ICT ባለሙያው። የአንድን ጉዳይ ተደማጭነት ከፍ ለማድረግ በሚል በጎ ዓላማ ተፈብርከዋል የሚባሉትና bot የሚል መጠሪያ የተሰጣቸው ሮቦቶች በማህበራዊ ሚዲያው ላይ ለአሉታዊ ዓላማ መዋል ከጀመሩ መሰንበታቸውን ባለሙያው ያነሳሉ። አንድን ጉዳይ ለማስጮህ በሚል የሚሰማሩት እነዚህ ሮቦቶች እንዲጮሁ በተመረጡ ርዕሰ ጉዳዮች ላይ እንደ ሰው ሀሳብ ይሰጣሉ፣ like ያደርጋሉ፣ መረጃውንም ለብዙዎች ያጋራሉ። ግን ብዙዎቻችን ይህን አንገነዘብም።
የእነኚህ bot ኦች የመጀመሪያ አመጣጥ የ customer service ን ለማቀላጠፍ ተብሎ ነበር። እንግዲህ የ negative ሀሳብ ያላቸው ሰዎች እነኝን በመጠቀም especially ዜናዎቹ ከተፈበረኩ መጀመሪያ ላይ upvote እንዲያገኙ በማድረግ ትልቅ ሚና ይጫወታሉ ማለት ነው። ስለዚህ አንድ ሰው ዜናው ሲደርሰው 20,000 like አለው ሲባል eager ይሆናል ማለት ነው። ምንድን ነው የሚለውን curiosity ይፈጥርበታል። ይህም በማድረግ ግን ሮቦቶች ትልቅ ሚና ይጫወታሉ። ሰዎች ብቻ ሳይሆን በጥናት እንደታየው እንግዲህ በ2017 ትዊተር ላይ 15% ተጠቃሚ bots ኦች ናቸው ማለት ነው። So actually ሰዎች አይደሉም።
ይህ ከሆነና እነዚህ አካላት በዚህ መልኩ ሀሳባቸውን እንድናደምጥ ካደረጉም በኋላ ደግሞ ሳናስበው ወደ አንድ ጽንፍ ብቻ እንድንሳብ የሚያደርግ የሌላ አሰራር ሰለባ እንድንሆን ይሆናል። ይህ አሰራር አልጎሪዝም ወይንም ስልተ ቀመር ሲሰኝ መስማትና ማየት የምንፈልጋቸውን ጉዳዮች ብቻ በገጻችን ላይ እንዲመጡና ከኛ ተቃራኒ የሆኑ አመለካከቶችን እንድንሸሽ የሚያደርግ ነው። ይህ መሆኑን ተከትሎ ማየትና መስማት የምንፈልገው ላይ ብቻ የታጠርን እኛ የሌሎች ሀሳቦች መኖርን እውቅና ለመስጠት እስኪከብደን ድረስ ወደ አንድ ጽንፍ እንድንሳብ ይሆናል።
ሰዎች ናቸው የሆነ ቴክኖሎጂ ለጥሩም ለመጥፎ የሚጠቀሙት። አልጎሪዝሞቹ ሲፈጠሩ ለመልካም ነገር ሊሆን ይችላል፣ የ platform ባለቤቶች claim እንደሚያደርጉት፣ ግን finally ትልቅ ተቃውሞ ወይም እንትን እየቀረበባቸው ያሉ ምንድን ነው፣ አልጎሪዝሞቹ የአንተን እንቅስቃሴ፣ አንተ የምታያቸውን ቪዲዮዎች፣ የአንተን interest profile በማድረግ next የሚያመጣልህ ቪዲዮ አንተ የምትፈልገውን ብቻ ነው ማለት ነው። ይሄ የራሱ ጥቅም አለው ብለው የሚከራከሩ ሰዎች ይኖራሉ። በሌላ መልኩ ግን አንተን polarized እንድትሆን ወይም ወደ አንድ ጽንፍ እንድትሄድ፣ የምትፈልገውን ብቻ እንድትሰማ፣ የሌላ ሀሳብ እንደሌለ ሁሉ ያደርግና እየገደበ ነው ማለት ነው።
እናስ ይህን የሐሰተኛ መረጃ አሰራጮች የአሰራር መንገድ ካወቅን ወዲያ ምን ማድረግ ይገባናል ማለታችን አይቀርምና ባለሙያው ይህንን ይመክራሉ። ቅድሚያ መረጃዎች ሁሉ እውነት አይደሉምና ደግመን ደጋግመን እናጣራ። ሲቀጥል ደግሞ የጥላቻ ንግግሮች ሁሉ የሚጻፉት በአንድ ሰው ብቻ አለመሆኑን መረዳት ይከተላል። ይህም በማድረግም በእኛም ሆነ በሌሎች ላይ ሊከሰት ያለን ጉዳት ከደጅ ማስቀረት ይቻላል ይላሉ። እንዲህ አይነት ሐሰተኛ የማህበራዊ ሚዲያ ማደናገሪያዎች የሚፈጠሩት እንደ ምርጫ መሰል ትላልቅና ሌሎች አነስተኛ ሁነቶችን ተከትሎ መሆኑን በማንሳት የጠየቅናቸው አቶ ካሳዬ ሁሉ የሚሆነው በምክንያት ነውና አሁንም የህብረተሰቡ መንቃት ይቀድማል ነው የሚሉት።
የሆኑ event ኦች ሲከሰቱ ነው። ለምሳሌ ምርጫ ብለሃል ወይም የትላልቅ event ኦች ሲኖሩ ነው። ይሄ ለምንድን ነው እየሆነ ያለው? በዋናነት አጀንዳ ቀርጸው የሚንቀሳቀሱ ሰዎች ስላሉ ነው። ስራዬ ብለው የራሳቸው ገንዘብ ወይም የፖለቲካ ትርፍ ለማግኘት ብለው fake news produce እያደረጉ ወይም የጥላቻ ነገር produce እያደረጉ የሚነዙ ሰዎች መኖራቸውን ማወቁ ትልቅ እንትን ይኖር። መጀመሪያ እውቀት ነው እንግዲህ፣ ያው የግንዛቤያቸው ማሳደግ ነው ሰዎች እንትን ማድረግ ያለባቸው። ሌላ ግን ለእነኚህ ሰዎች የጥፋት ኢላማ ተባባሪ ባለመሆን ራሳቸውን መከላከል ይችላሉ እና ራሳቸውን ብቻ ሳይሆን ሊደርስ የሚችለውን ጥፋት መገደብ ይችላሉ።
በዚህ ጉዳይ ላይ ትልቁን የቤት ስራ እያንዳንዱ ግለሰብ መውሰድ አለበት የሚሉት የ ICT ባለሙያው፣ ከዚህ ባሻገር ግን በቴክኖሎጂ የሚከፈተውን የሮቦቶች ዘመቻ ለመቋቋም ግን የ artificial intelligence ወይንም ሰው ሰራሽ ልህቀትን በመጠቀም እነዚህን ሮቦቶች መዋጋት ያስፈልጋል ባይ ናቸው። ከዚህ በተጨማሪ የሚፈበረኩ በርካታ ሐሰተኛ ዜናዎችን በግለሰብ ወይንም በቡድን የሰው አቅም ብቻ ማጣራት ከባድ መሆኑንና በሰዎች ሲጣራም የገለልተኝነት ጥያቄ ይነሳበታል የሚሉት ባለሙያው፣ በዚህ መረጃን የማጥራት እንዲሁም ሐሰተኛ አካውንቶችን በመለየት ሂደት ላይ በቴክኖሎጂ ለተፈጠረው ችግር ቴክኖሎጂያዊ መፍትሄ መፈለግም ተገቢ ነው ሲሉ ይጠቁማሉ።